ቻችን የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። አንድ እንግዳ ይዘንላችሁ መጥተናል። እንግዳችን የቱሪዝም ጋዜጠኛ ነው። በቅርቡ ሶስተኛ መጽሐፉን ለገበያ አቅርቧል ማለት ነው። ሄኖክ ስዩም ይባላል። ሄኖክ ስዩም፣ እናመሰግናለን እዚህ ድረስ ስለመጣህ፣ እንግዳችን ስለሆንክ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ አብሬያችሁ እንዳሳልፍ ስለጋበዛችሁኝ።
በቅርቡ አዲስ መጽሐፍ በዚህ ሳምንት አውጥተሃልና ሀገሬን ይላል። እስቲ ስለ መጽሐፉ ትንሽ ንገረን።
ያው የሙሉ ሰዓት የቱሪዝም ጋዜጠኛ ነኝ። በምሰራቸው ስራዎች አንደኛው ነገር አንድ የቴሌቪዥን show ነው የማዘጋጀው። ከዛ ውጪ ሙሉ ህይወቴ ከዚህ ከቱሪዝም reporting ጋር የተገናኘ ስለሆነ በተለያየ ጊዜ እንደተለመደው ብዙ የ travel journalist ኦች እንደሚያደርጉት እኔም የጎበኘኋቸውን ቦታዎች ከዛ በኋላ ከንባብና ከ reference ጋር ተዳምረው ወደ መጽሐፍ የምቀይራቸው ቦታዎች አሉ። እና ከዚህ በፊት የመንገድ በረከት የሚባል ወደ ደቡብ ምዕራብ ኢትዮጵያ በተለይ የሸካ ብሔረሰብ አካባቢ የተሰራ ethnography የመጀመሪያ መጽሐፍ ነበረኝ። ሁለተኛው ጎንደርን ፍለጋ ነው። የተወሰኑ የጎንደር አካባቢዎች ላይ ያደረግኩትን አሰሳ የጻፍኩበት ነው። ሶስተኛው ሀገሬን ይላል። ሀገሬን የተለያዩ ርዕሰ ጉዳዮች አሉት። አንድ ሶስተኛው የዱር ህይወት ላይ ያተኮረ ነው። ታሪካዊም ባህላዊም አካባቢዎች ላይ የነበረኝን ቆይታ በደንብ አድርጌ ወደ መጽሐፍ የቀየርኩበት ነው። ያየሁት ነገር ይኖራል፣ የሰማሁት ነገር ይኖራል። ባየሁትና በሰማሁት ጉዳይ ላይ ደግሞ የተጻፉትን ጨምሬ ወደ መጽሐፍ የቀየርኩበት ነው።
ይህንን መጽሐፍ ለመጻፍ ምን ያህል ጊዜ ፈጀብህ?
ማለት ምልሽ ለምሳሌ ሁልጊዜ የጉዞ አካል ነው፣ የህይወት አካል ነው። እንዴት እንደዚህ ብዬ መናገር በጣም ያስቸግረኛል። ለምሳሌ ስለ አንድ አካባቢ ስራ በምትሰሪበት ሰዓት ስለዛ ስታነቢ የምታገኘው የሆነ ተጨማሪ መረጃ ወይም ተጨማሪ እውቀት አለ። ያንን ታስቀምጨዋለሽ። ከዛ ተጨማሪ እዛ ቦታ ስትጓዥ ምናምን ይሄ የሚደራረብ ነገር አለ አይደል? እንዲሁ ዝም ብለን ጠቅለል ስናደርገው በዚህ ህይወት ውስጥ ካለፍኩባቸው ጊዜ ጀምሮ እስከ ዛሬ ድረስ ያለፉትን መጽሐፍ የአሁኑ መጽሐፍ እንደው አንድ ላይ ዝም ብሎ እንደ 15 ዓመት ውስጥ የነበረውን የጉዞ ጋዜጠኝነት ህይወት ጭምቅ የምናደርግበት ነው ብዬ አስባለሁ።
ስለዚህ ረጅም ጊዜ ነው የፈጀው። ያው መጽሐፉ በቅርቡ ቢታተምም
ግን መረጃውን ስታሰባስቢ ስታነቢ ረጅም ጊዜ
ረጅም ጊዜ ነው። እሺ፣ ያው ከመጽሐፉ ወጣ እንበልና እንደ ጉዞ እንደ ተጓዥ ጋዜጠኝነት እንግዲህ ብዙ አይነት ውጣ ውረዶች ይኖራሉ። በሀገራችን ደግሞ ብዙ በአብዛኛው ጊዜ በእንደዚህ አይነት በዚህ ኢንዱስትሪ ላይ ብዙ የተሰራ ነገር የለም። አሁን አሁን እንደውም ብዙ ነገሮች እየመጡ ያሉበት ጊዜ ነውና ምን መሰራት አለበት ብለህ ታስባለህ? እስቲ?
ያው እንደ ሌላው ሙያ ነው። ለምሳሌ ብዙ ሰዎች እኔና እኔን መሰል ሰዎች የሚሰሩትን ስራ በጣም ከባድና መከራ የበዛበት አድርገው ይፈሩታል። ልክ ነው። የሚያስቸግሩ ነገሮች ያጋጥማሉ። ፈተናዎቹ ሊኖሩ ይችላሉ። ግን እንደ ውትድርና፣ ረዥም ርቀት እንደሚያሽከረክር ሹፌር፣ እንደ አደጋ ጊዜ ሰራተኛ፣ እንደ ፓርክ ጠባቂ እንደመሳሰሉት የምታየው ሙያ ነው። በራሱ ግን ያልተለመደ ነገር አለው። አንደኛው ጉዳይ የዚህ የጉዞና የጉብኝት ጠባይ ለረዥም ጊዜ በእኛ ሀገር ነባራዊ ሁኔታ ቅንጡ ነገር ተደርጎ ነው ሲታይ የቆየው። ያ የተሳሳተ አተያይ ነው። ምክንያቱም የጉዞና የጉብኝት ጋዜጠኞች አንድን ማህበረሰብ አጥንተው አውቀው ለህዝቡ ሲያስተዋውቁ በህዝቦች መካከል መስተጋብር ይፈጥራሉ። የጋራ ሀገር አለን ካልን በጋራ መተዋወቅ አለብን። እኔ ስለ አንቺ ማወቅ አለብኝ፣ አንቺ ስለ እኔ ማወቅ አለብሽ። ሰሜን አካባቢ ያለው ሰው ስለ ምስራቁ በደንብ መረጃ ሊኖረው፣ ስለ ሀገሩ ሊያውቅ ይገባል። እኛ ሀገር እሱ ብዙ አይደለም። ከኛ ይልቅ ፈረንጆቹ ስለኛ በደንብ ያውቃሉ። አሁን አንዳንድ አካባቢ የሚያስቸግረው አስጎብኚዎቹ ስለ ቦታው ታሪክ በደንብ ያውቃሉ፣ ግን ሊጎበኙ የሚመጡት እንግዶች የተሻለ ያውቃሉ። ምክንያቱም ከጎበኘ ሰው ይሰማሉ፣ ጥናት ያጠናሉ፣ ስለሌላ ቦታ የማወቅ ልምዳቸው በጣም ከፍተኛ ነው። በእኛ ሀገር ነባራዊ ሁኔታ ካየሽ እውነት ለመናገር ካሉን ቴሌቪዥን ጣቢያዎች ውስጥ ስንቱ travel show አለው? I doubt፣ በጣም ውስን ናቸው። ይሄ ማለት በጣም አሳዛኝ ነው። ለምሳሌ ሁሉም የቴሌቪዥን ጣቢያዎች የውጭ ሀገር ሙዚቃ ፕሮግራም የሚያቀርቡበት ሰዓት አላቸው። ሁሉም የቴሌቪዥን ጣቢያዎች ግን መደበኛ የሆነ ስለ ኢትዮጵያ ባህል፣ ስለ ኢትዮጵያ ቅርስ፣ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ተፈጥሮ የሚያወሩበት፣ የሚናገሩበትና ሕዝቡን የሚያሳውቁበት እድል የላቸውም። ከዛ ምን ትይዋለሽ? ትውልዱን አገርህን አትወድም፣ ትቆይና ደግሞ አገርህን አታውቅም። እና ይሄኛውን ትውልድ እንዲህ አላደረገም ልትይ የምችይበት ተገቢ የሆነ ምክንያት ያለ አይመስለኝም። ምክንያቱም በትምህርት ቤት ነው የሚሰራው፣ በአካባቢው ነው የሚሰራው፣ በሚዲያ ነው የሚሰራው። ሶስቱም ደግሞ አካባቢን ማወቅ ላይ፣ አገርን ማወቅ ላይ፣ ስለ ሀገር መስማት ላይ በጣም ውስንነት አለባቸው። ልጆቹ ትምህርት ቤታቸው አካባቢያቸውን እንዲያውቁ አይደረጉም። መገናኛ ብዙኃን ያንን ካልነገሯቸው፣ ቤተሰብ አካባቢ ዛሬ በጣም የኛ አኗኗር እንደምታውቂው ዝግት ብሎ በቃ የድካም ሆኖ ጠዋት ይወጣል፣ ማታ ይገባል። ሰው እረፍት ብሎ መሄድ የለም። ኢኮኖሚያዊ አቅም ያላቸው የምንላቸው ሰዎች ደግሞ ሞምባሳ ነው የሚሄዱት። አርባ ምንጭ ሲሄዱ፣ ድሬዳዋ ሲከርሙ
ብዙ የሀገራችንን ነገር ቦታ አንሰጠውም። እሺ፣ ቅድም በጣም ብዙ ከፍተኛ ውጣ ውረዶችን አይተን ነው እዛ ጋራ የምንደርሰው ብለኸኛል። ወደ እሱ ጋራ እመለስበታለሁ። እዚህ መጽሐፍ ላይ ያየዋት የሆነች ቦታ አለች እና ለተመልካቾቻችንም የምናካፍለው ይሆናል። ከዛ በፊት ግን እንደዚህ አይነት መጽሐፎች ሲጻፉ በአይንህ ሄደህ ከምታየው ነገር የበለጠ ደግሞ ብዙ አይነት መረጃዎችን ማሰባሰብ ይኖርብሃል፣ መጠየቅ፣ ማየት፣ ማንበብ ይኖርብሃል እና ምን አይነት የመረጃ ምንጮችን ነው የምትጠቀመው የሚለውን ነገር እስቲ።
የመጀመሪያው ጉዳይ እንግዲህ እኔ ቦታው ላይ መድረስ ነው። ቦታው ላይ ከመሄዴ በፊት ብዙ ጊዜ በተለይ ለመጀመሪያ ጊዜ ስለሚሄድበት ቦታ የተጻፈ ነገር ካለ አነባለሁ፣ የሄደ ሰው ካለ ጠይቃለሁ። አካባቢው ላይ የተወለዱ ሰዎች ካሉ በጣም ፈልጌ እንዴት ነው፣ ምንድን ነው የሚደረገው አለ አይደለ፣ ይህንን መረጃ ሰበስባለሁ። ከዛ የቀዳሚው ጉዳይ ቦታው ላይ መሄድ ነው። ቦታው ላይ ከሄድኩ በኋላ ቦታውን እንዲገባኝ ሆኜ ማየት ነው። እንዲገባኝ ሆኖ ያየሁትን ቦታ ቀጥሎ ምን አደርጋለሁ? የአካባቢውን ሰዎች ስለ ቦታው ጠይቃቸዋለሁ። ከዛ መጥቼ ስላየሁትና ስለሰማሁት ከኔ በፊት የሄደ ሰው ካለ፣ ሄዶ የጻፈ ሰው ካለ እሱን አስሳለሁ። ሳይሄድም የተጻፈ ጽሁፍ ካለ እሱን አስሳለሁ። አሁን በጣም መልካም ነገር አለ ኢትዮጵያ ውስጥ። ያ መልካም ነገር አንዱ ምንድን ነው መሰለሽ? በየአካባቢው ዩኒቨርሲቲዎች አሉ። እነዛ ዩኒቨርሲቲዎቹ ጋር እዛ አካባቢ ስላሉ ብዙ ነገሮች ሁለተኛ ዲግሪ እና ሶስተኛ ዲግሪ መመረቂያ ጽሁፎች ይዘጋጃሉ። እነሱም በቀላሉ ታገኝና የበለጠ መረጃ ታዳብሪያለሽ። ይሄ ሲጠራቀም አየሽ፣ ከኔ በፊት ያለቀለት መረጃ አግኝቼ ቢሆን፣ መጽሐፍ አንብቤ ቢሆን እንደማልቸገረው ሁሉ እኔ ከኔ በኋላ ለሚሄድ ሰው የማይቸገርበትን አንድ ደረጃ ከፍ ያለ ነገር አስቀምጣለሁ ብዬ አስባለሁ። ያኛው ነው አንዱ ጉዳይ። ሶስት ጥቅም አለው። አንድ፣ የተሻለ አቅም ያላቸው ተመራማሪዎች ከምሰጣቸው ትንሽዬ መረጃ ተነስተው ትልቅ ነገር ለሀገር ማበርከት ይችላሉ። ሁለተኛ፣ እኔ ያየሁት inventory ነው። ለምሳሌ ጀምስ ብሩስን እዩ። ጀምስ ብሩስ ከደርቡሽ ወደ ጎንደር ከመግባቱ በፊት የመጣ ሰው ነው። ጀምስ ብሩስ ጎንደር ከደረሰ በኋላ የተመለከተውን ነገር ይሄን ይመስላል፣ ይሄን ይመስላል ብሎ ነግሮናል። ከዛ በኋላ ደርቡሽ ገባ። ብዙ ቤተክርስቲያናት ተቃጠሉ፣ ብዙ ቅርስ ወደመ፣ ብዙ ታሪካዊ ቦታ ፈረሰ። አሁን የኛ reference የጀምስ ብሩስ አይን ነው። አልቫሬስ የሚባል ሰው መጣ። መካነ ስላሴ የሚባል ወራይሉ ያለ ቦታ አየ። በጣም ተገረመ። እንዲህ አይነት ስፋት፣ እንዲህ አይነት አጼ ናኦድ ናቸው ያስጀመሩት። 10 ዓመታት የፈጀ ቤተክርስቲያን ነው። የድንጋዩን የወርቁን ምኑን ነገረን። ከዛ በኋላ ከሱ በኋላ በጥቂት ዓመታት ውስጥ ፈረሰ፣ ተቃጠለ። ዛሬ መካነ ስላሴን የምናየው በአልቫሬዝ አይን ነው። አላቅም፣ ያንን አልመኝም ለሀገሬ። ግን የተሻለ ነገር እንኳን ቢሰራ፣ ለምሳሌ ልበልሽ፣ እዚህ መጽሐፍ ላይ የዱር ሕይወት part ላይ እኔ ሄጄ ቀጭኔ አጥቻለሁ። ነገ ጠንካራ ትውልድ ተተክቶ የቀጭኔ ቁጥር በከፍተኛ መጠን ጨምሮ የእኛ ልጆች በቀላሉ ሄደው ቀጭኔ ማየት ከቻሉ፣ ያ ሄኖክ ስዩም የሚባለው ጋዜጠኛ እኮ ተንከራቶ ተንከራቶ ቀጭኔ መመልከት ሳይችል ተመልሷል። ስራ በመሰራቱ ነው እዚህ ላይ እየደረስን ለሚለው ምክንያት ሆንኩ ማለት ነው።
እውነት ነው። በዱር እንስሳት ጥበቃ ላይ ምን ትላለህ? በዚሁ አጋጣሚ እስቲ።
አንዱ በጣም የሚያሳስበኝ ጉዳይ ነው። ያው ያለ ሌሎቹ እንኳን በጣም አስፈላጊ ቢሆኑም ከክብር ጋር ከማንነት ጋር የሚገናኙ ናቸው። የተፈጥሮ ጥበቃ ጉዳይ ግን ከህልውና ከ survival ጋር የሚገናኝ ነው። ምክንያቱም አካባቢው ካልተጠበቀ አገር አይኖርም። ተፈጥሮ ተራቆተ ማለት አንድ ሀገር ምንም ልታደርግ በማትችል ደረጃ ትወድማለች፣ ትጠፋለች ማለት ነው። አንዳንዴ ቅር የሚላቸው ሰዎች አሉ፣ ሸንቆጥ ያደርጉናል። በዚህ ሀገር ላይ ሰው እየሞተ ስለ ጅብ ታወራላችሁ፣ ስለ አሞራ ታወራላችሁ፣ ስለ አይጥ ታወራላችሁ፣ ስለ ቀበሮ ታወራላችሁ ይሉናል። ኢትዮጵያ ውስጥ አንዱም የመገዳደላችን የመጠላላታችን ምክንያት የሚመስለኝ ጥቂት ፖለቲከኞች ለሀብት ስለሚሳሱ ነው፣ ለ resource ስለሚሳሱ ነው። ጥቂቶች ባለባቸው የ resource መንገብገብ ምክንያት አንዱን መጤ ሌላውን ወገን፣ አንዱን ተባራሪ ሌላው አባራሪ የሚኮንበት ምክንያትም resource ነው። ስለዚህ resource ኣችንን እያወደምን ከቀጠልን ወደፊት እንኳን አይደለም በተለያየ ቋንቋ፣ በአንድ ቋንቋ ተናጋሪ በአንድ ቤተሰብ ውስጥም ችግር በጣም ያቀያይማል፣ ችግር በጣም ያራርቃል። የዛም መፍትሄ ነው አንዱ። እና እንደምታውቂው ድሮ በቀላሉ እዚሁ እንኳን አዲስ አበባ ዙሪያ ትመለከቻቸው የነበሩ ዛፎቹ፣ እጽዋቶቹ፣ ወንዞቹ፣ የዱር እንስሳቶቹ ዛሬ የሉም፣ ብርቅ ሆነዋል። ዛሬ ልጆች ትምህርት ቤት አካባቢም ብዙ አያዩ አላቅም። አዲስ አበባ ውስጥ አሁን ድሮ ትምህርት ቤቶች ውስጥ ኤሊ ነበር፣ አሁን የለም። ኤሊዎች በጣም በቀላል አሁን ኤሊ ለማየት ታካ ነገስት በዓታ ማርያም የሚባል ግቢ መሄድ አለብሽ። ምናልባት ቤተ መንግስት ውስጥ በዙ መልኩ አሁን የቀረቡ እንስሶች አሉ። እነዛን እንስሶች ማየት ካልተቻለ በስተቀረ በጣም ከባድ ነው። ከተፈጥሮ ጋር ያለን ግንኙነት በሚያሳዝን ሁኔታ እየላላ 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 መጥቷል። ስለዚህ ሰው ወፍ ላይ ከጨከነ፣ ሰው ውሃ ላይ ከጨከነ፣ ሰው ተራራው ላይ ከጨከነ፣ ሰው ዛፉ ላይ ከጨከነ ለሰው ሊራራ አይችልም። የመጀመሪያው ጉዳይ ተፈጥሮ ነው። ምክንያቱም ቢያንስ ተፈጥሮ ምንም አላደረገሽም።
እውነት ነው፣ እውነት ነው። ደግሞ የሁላችንም ከሰው ጋም ከእንስሳ ጋም ያው የሚያያይዘን ነገር chain የሚባል ነገር አለ አይደለ? ሁሉም የራሱ የሆነ chain አለው፣ የሚገናኝበት ሰንሰለት አለው፣ የተፈጥሮ ሰንሰለት፣ እና እነሱ ከጠፉ የሰውም ሕይወት በዛው ልክ መጥፋቱ አይቀርም። ለወደፊቱ ቀስ እያለ የሚሆንበት አጋጣሚ አለ። አሁን ደግሞ እስቲ ከመጽሐፍ ክፍል በጣም የወደድኳት አንድ እኔን ቀልቤን የሳበችኝ ገጽ ቁጥር 212 ላይ ነገረ አንበሳ ይላል። አንበሳ ገላለው የሚለው ባልሽ ቅጠል ሲንኮሻኮሽ ገደል ገባልሽ ብለን የጀመርከው እና ምን ይላል እዚህ ጋር? የረግረጉ ሽታ ይሰነፍጋል፣ ከግራ ጨፌ ከቀኝ ኮረብታ መካከል ላይ እኔ አለሁ ይላል። አብሮኝ የነበረው ከአዋሽ 7 እስከ ገዋኔ የጫነኝ ከባድ መኪና ሹፌር ነው። ሳንደርስ ቆመናል። ያስቆመን ደግሞ ግዙፉ የአፍሪቃ አንበሳ ነው ይላል። በዚህ ሰዓት የነበረውን ነገር ለመጥቀስ ሞክረሃል እና ፍርሃት አለ፣ በዛው ልክ ደግሞ ደስታም፣ ያው አንበሳን የሚያክል ነገር ማየት መቼም ትልቅ ነገር ነው እና እስቲ ምን ይመስል ነበረ ስሜቱ?
እንደ አጋጣሚ ሆኖ ነገረ ጠባዬ አንበሳን በጣም ያገዝፋል። ምናልባትም መንፈሳዊ ትምህርቶቼና መንፈሳዊ እውቀቶቼ ይዘውኝ ነው እንጂ አንበሳን ሊያመልክ ሁሉ ይችላል። ስለዚህ አንበሳን እንደ ፍጹም የማየት መንፈስ አለኝ። በተአምር አንበሳ ይበላኛል ብዬ አስቤ አላውቅም። ማለት ተንበርክኬ ስለምነው ትቶኝ የሚሄድ ነው የሚመስለኝ። ግን ያው ብዙ ሰዎች እዚህ አንበሳ ግቢ የሚባለው ቦታ ያለውን አንበሳ ነው የሚያውቁት። የጫካ አንበሳ በጣም ይለያል። ከዛ መጀመሪያ እንዳየሽው አንደበትሽ ነው በቃ ጸጥ የሚለው።
ይተሳሰራል።
ይተሳሰራል። ቀጥሎ ምን ሊያደርግ እንደሚችል አታውቂም። ከአዋሽ 7 ኪሎ ማታ ተጭነን እየሄድን መተካ የምትባል ቦታ አለች። አዘሎ የሚባል ተራራ አለ። እዛ ስር ነው ፍልውሃ አለች እና እሱ ከተራራ ወርዶ ፍልውሃ ጋር ሄዶ ውሃ የሚጠጣበት ነው እና አስፋልት ላይ ተኝቷል። ቆምን በሁለት ምክንያት። አንደኛ እዛ አካባቢ ያለው አርብቶ አደር በመኪና አንበሳ ገለሽ ብትሄጂ አይለቅሽም።
ምክንያቱም አንድ አንበሳ ሲሞት ሌላው አንበሳ revenge አለው፣ መንደሩን ሊያጠፋ ይችላል ምናምን። ሹፌሮቹ ይህን ስለሚያውቁ ይጠነቀቃሉ። ሁለተኛው ደግሞ አንበሳ እንደ ሌላው እንስሳ ዝም ብለሽ በቀላሉ ገጭተሽው የምታልፊው እንስሳ አይደለም፣ ሊገለብጥሽም ይችላል። በዚህ ምክንያት ሹፌሮቹ አንበሳ ሲያዩ እዛ አካባቢ የተለመደ ነው፣ disciplined ናቸው፣ ይቆማሉ። እሱ በፈለገ ጊዜ እስኪሄድ ይጠብቃሉ።
ጨለማ ነበር ደግሞ አይደል?
ጨለማ ነው፣ ማታ ነው። በጣም ያስፈራል። ምክንያቱም መስታወቱ ሲያጋሳ የሚሰበር ነው የሚመስልሽ። በአንደኛው ጎን ተራራ ነው፣ እሱ የመጣበት አካባቢ ነው። በአንደኛው ጎን ረግረግ ነው፣ ፍልውሃ ነው። ሮጠሽ እንኳን አትገቢም፣ ፍልውሃ ነው። በጣም ያስፈራ ነበር። ለመጀመሪያም ጊዜ ነው ከአንበሳ ግቢ አንበሳ ወደ ዱር አንበሳ ልምዴ ከዛ በፊት አይቼ አላውቅም። እና በጣም ነው የገዘፈብኝ። በጣም ያስፈራል። የቆምንባት በጣም ጥቂት ደቂቃ ናት፣ ግን ዘላለም ነበረች።
ይላል መጽሐፍ ላይ ተጠቅሷል።
ብዙ ዘመን ነው የሚመስለው እና ምናልባትም ቀልድ ካልሆነ የህይወት ምዕራፍ እንዴት ትከፍለዋለህ ብትይ ልጅነቴ፣ እዛ አንበሳ ፊት ለፊት የቆምኩበትና እርጅና ልልሽ ሁሉ ይችላል።
ከአንበሳ በፊትና
ከዛ በኋላ ግን ብዙ ጊዜ አሁን ኦሞም እዛም ቦታ ላይ በተደጋጋሚ አንበሳ ለማየት ችያለሁ። አንበሳ ሁልጊዜ ይገርመኛል፣ አዲስ ነው። ነገር አንበሳን መጻፍ የፈለግኩበት አንደኛው ምክንያት እኛ አገር ላይ አንበሳን በሚመለከት ያለው አተያይ ልክ አይደለም ብዬ ስለማምን ነው። አንበሳ ሃይማኖት የለውም። ብዙ ጊዜ አንበሳን ዘእምነገደ ይሁዳ በሚለው ምልክት ስለምንስለው ነገስታቱ ትክክል ናቸው። መቼም ንጉስን ያክል ጉልበተኛ ራሱን በጦጣና በጥንቸል አይገልጽም። ትልቁን ምልክት ነው የምትወስጂው። ያን ትልቅ ምልክት ስትወስጂ የነገስታት ልኩ አንበሳ ነው። እኛ ጋር ምን እንደነካን አላውቅም እንጂ የኛ ዘእምነገደ ይሁዳ የሚሉት ነገስታቶቻችን ክርስቲያኖች የሆኑትን ያክል እዚሁ አፍሪካ ውስጥ የሊቢያ፣ የሞሮኮ እስላማዊ መንግስታት አንበሳ ነው ምልክታቸው። በፈረንሳይ በቤልጅየም ቤተ መንግስት ውስጥ አንበሳ ምልክት ነው። የአንበሳ ትልቁ የክብር ስፍራ አንበሳ ህያው ሆኖ ልዩ ቦታ ያለው ደግሞ ኢራን ነው። አየሽ፣ አሁን አንበሳ በሚገርምሽ ሁኔታ እስራኤላውያን ከአንበሳ ጋር የተለየ ዝምድና የላቸው። የዓለም ትልቅ እና ሀያል ጉልበተኛ እንስሳ ስለሆነ እንደውም ቀድመውም ወደ ባቢሎን ተግዘው ሄደው ነው አንበሳን የሚያዩት። ስለዚህ ከአንበሳ ጋር ያላቸው ታሪካዊ ቁርኝት ለምሳሌ ዳንኤል ወደ አንበሶቹ ጉድጓድ ተጥሎ ነበረ። ከዛ በኋላም መጽሐፍቱ አንበሳን በትልልቅ ቦታዎች ይወክሉታል። ከዛ ተነስተው ነው እንጂ አንበሳ ሃይማኖት ኖሮት፣ አገር ኖሮት፣ ቦታ ኖሮት፣ ፓርቲ ኖሮት አይደለም። እኛ ሀገር ከዛ ጋር ተያይዞ የተሳሳተ እንትን አለ። በነገራችን ላይ አውሮፓውያኖች እኮ ይሉናል፣ ይቺ ድሃ የምትበላው የሌላት ሀገር ምን አቅብጧት ነው፣ ማን አድርሷት ነው አንበሳ እንደዚህ። ያም ስለሆነ እኮ ነው ፈረንሳዮቹ ገቡ፣ ቴሌን በ management ያዙ፣ ምንም ነገር አልቀየሩም፣ አሮጌ ቀፎ አልቀየሩም። አንበሳውን ነቅለው አሜባ የሚመስል ምልክት አድርገው ሄዱ። ዛሬ በፈረንሳይ በብዙ የንግድ ምልክቶች ውስጥ አንበሳ ትልቁን ቦታ ይዟል። ስለዚህ አንበሳ ከዛም ስሜት በመነሳት ነገር አንበሳ ስለ አንበሳ ያለንን እንደው ሀሳባችንን መረዳታችንን ይህ ትውልድ በሌላ አይን ቢያየው በሚለው ነው።
በሚል ነው። እሺ፣ ያው የቱሪዝም ጋዜጠኛ ስትሆን እንግዲህ የተለያዩ ቦታዎች ትሄዳለህ፣ የተለያዩ ነገሮችን ታያለህ። በዛ አጋጣሚ ውስጥ እንግዲህ አካል እስከ መጉደል፣ ጤና እስከ ማጣት ደረጃ የደረሱ ብዙ ጋዜጠኞች አሉና በአንተም ሕይወት ውስጥ ያጋጠመ ብዙ ነገር እንዳለ ሰምቻለሁና እስቲ ታካፍለን።
የስራው ጸባይ ነው ብዬሻለሁ። እንግዲህ ቅድም አንድ ወታደር ሰለጠነ፣ ተመለመለ፣ ግንባር ሄደ። ከዛ ያው ጥይት ሰምተህ ነበር አትዩ፣ በቃ ከተረፈ ተረፈ ነው። የተረፈን ወታደር ነገ ጦርነት ቢመጣ እኮ ትሞታለህም አትዩ፣ ሊሞት ይችላል። ተራ ነገር ነው። የኛ ስራ ጫካ ውስጥ ታድሪያለሽ። እያንዳንዱ ቀን ጊንጥ ወደ አንቺ ሊመጣ ይችላል። እባብ ወደ አንቺ ሊመጣ ይችላል። ትልልቆቹ እንስሳት እንኳን ያን ያክል ከሰው ጋር ጠበኛ አይደሉም። እያንዳንዱ ቀን የውሃ አደጋ ይኖረዋል፣ የእሳት አደጋ ይኖረዋል። መንገድ ላይም ደግሞ አሁን የምታየው ነው፣ የትራፊክ ሪፖርት ትሰሚያለሽ። መንገድ ላይ የምታየው ነገር አንድ ሁለት ሶስት አራት ጊዜ እኔ መኪና አደጋ ገጥሞኛል። እነዚህ ሁሉ ይደራረባሉ። ግን በህይወቴ ከባድ ከባድ የምላቸው አደጋዎች በተደጋጋሚ ከዝሆን ጋር የገጠመኝ ችግር ነው አንዱ። ምክንያቱም ዝሆን በጣም ቁጡ እንስሳ ነው። ባልተዘጋጀንበትና ባላሰብንበት ሰዓት ያለንበት አካባቢ በዝሆን ይከበባል። ከዛ ለመውጣት የምናደርገው ትግል በጣም ከባድ ነው። እንደውም አንድ ጊዜ አስታውሳለሁ፣ ጨበራ ጮርጮራ ነውና በዝሆን ተከበን ዝሆኑን አልፈን አምልጠንን ለመሄድ ብለን ያው እለፉ እለፉ ሲባል ያው ከነሱ ትንሽ እኔ ደግሞ የከተማ ልጅ አይደለሁ፣ ፍርሃት ይሰማኛል እና ቀድሜ ለመዳን ባደረግኩት ጥረት ዘልዬ ስገባ ይሄ ዝሆኑ ለካ የፈጠረው ረግረግ ነበረ። ይሄ በሽንቱ በምናምኑ ጭቃ ቀጥታ ነው የተዋጥኩት። በሚያስገርም ሁኔታ ጫማውም ልብሱም ከዛ በኋላ አላገለገለኝ። ምን አይነት እንደው እንደ አሲድ እንዲህ አይነት ነገር ከዝሆን ጋር በጣም ደጋግሞ ገጥሞኛል። ከውሃ ጋርም ገጥሞኛል። አንድ ጊዜ አስታውሳለሁ፣ ዘዋይ ላይ ምን እንደተከሰተ ሳናቅ ጀልባዋ ላያችን ላይ ተገለበጠች እና የነበረው ነገር በጣም የሚያሳዝን ነገር ነበር። ከተረፉት ወገን ተቆጥሬያለሁ። ስለዚህ እንዲህ እንዲህ አይነት ነገሮች አሉ። ግን እነዚህ ነገሮች የደስታውን ያክል አይሆኑም። ስንሰቃይ አድረን፣ ስንፈራ አድረን፣ ስንሰጋ አድረን ጠዋት ያለው ደስታ ደስታ አይደለም። ምናልባት ቴሌቪዥን ከጀመርኩ በኋላ የድሮ ሄኖክ አይደለሁም። ምክንያቱም የድሮ ሄኖክ ብቻውን ነው የሆነ ቦታ የሚሄደው፣ አያስብም። ሊመለስ ይችላል፣ ላይመለስ ይችላል፣ ጉዳዩ አይደለም። ቴሌቪዥን ስትጀምሪ ግን crew አለሽ አብረን እና እያንዳንዱ risk የእነሱም risk ነው። ቅርብ ጊዜ ኦሞ የሚባል አካባቢ ሄደን ኦሞ ስናየው ደህና ወንዝ ነው እና ተጫንን ከነጀልባችን። ስንገባ ለካ ሞልቷል። ከዛ ይዞን ሄደ እና ጀልባው እንደዚህ ልንሻገር የነበረው ጀልባው በጎን መሄድ ጀመረ። በአጋጣሚ live እየቀረጽን ነው በድሮን። ከዛ ሰይጣን አለ አይነት ነገር አሉ እና ወደ ሰይጣኑ ወዳለበት እየሄድን ነው፣ መትረፍ አለብን መትረፍ አለብን አሉ። እና ድሮኗንም ውረጅ ስንላት አልወርድም አለች። በቃ ሰይጣን ቢኖር ነው አለ። እዛ ውስጥ በጣም በሚገርምሽ ሁኔታ የኔ drone operator ወንድሙ በሞተ በ15፣ ወንድሙ ጋዜጠኛ ካሳሁን አሰፋ ጣና ሄዶ በሞተ በ15ኛው ቀን፣ አሁን ሞት አለ አስብ የነበረው ግን የዚህ ልጅ ቤተሰቦች በእኔ ዳፋ በእኔ ምክንያት ምንድን ነው ሊሆን፣ ምን አይነት ሀዘን ነው ሊገጥማቸው የሚችለው? አሁን የሞቱ ጉዳይ አይደለም። የሚገርምሽ ጀልባዋ ላይ የነበረው ውይይት ካሜራውን እንዴት እናድነው፣ የተቀረጸውን ግን ሰው እንዴት እንደሞትን ቢያዩ ጥሩ ነው፣ ሬሳችን እንኳን ይገኛል ምናምን እንዲህ አይነት ሀሳብ ነበር የነበረው። እግዚአብሔር አትርፎን የመጨረሻዋ ነጥብ ጋር ከመድረሳችን በፊት፣ ማለት እንዲህ ከምንወረወርበት ቦታ ወደ ዳር ለመውጣት ችለናል። ወደ ዳር ደግሞ ስንወጣ ቤት የሚያክል ዘንዶ መውጫው ላይ ጠበቀ። ያ ደግሞ ሌላ ፈተና ነበርና እንዲህ አይነት ፈተናዎች አንዳንዴ ይኖራሉ፣ ግን በተአምር ከደስታው ጋር እኩል የሚመጡ አይደሉም። ደስታው ይበልጣል።
ካለፈ በኋላ ያው የምታገኘው ደስታ ይበልጣል። በጣም የሚገርም አጋጣሚ ነው። ያሰብካቸው ስራዎች ብዙ ስራዎች አሉና እስቲ ምንድን ናቸው? በምን እንጠብቅህ ካሁን በኋላስ?
ኢትዮጵያ ትልቅ ሀገር ናት። ቢያንስ ቢያንስ የኢትዮጵያን በእድሜ 10% በደንብ አድርጌ ሰርቼ፣ በደንብ አድርጌ ጎብኝቼ፣ በደንብ አድርጌ አስተዋውቄ ባልፍ እመርጣለሁ። አንደኛው ጉዳይ ማለት ነው። ሁለተኛው ጉዳይ ስለ ኢትዮጵያ ብዙ ተጽፏል። አሁንም እድሜና እድል ኖረኝ አመለጠኝ የምለው መጽሐፍ ሳይኖር ስለ ሀገሬ አንብቤ ሰዎች ስለ ሀገሬ ያሉትን አውቄ ባልፍ ደስ ይለኛል። በጣም ጥሩ ሁኔታዎች ከተመቻቹልኝ ከዚህ በኋላ እንግዲህ አልፎ አልፎ ደግሞ ጀምሬዋለሁ ወደ ሌላው ዓለም። ምክንያቱም አገሬን በጣም እንደወዳት ካደረገኝ አንዱ አንዳንዶቹ ሌላው ዓለም ጥሩ ነው ይላሉ። እኔ ሌላው ዓለም አልተመቸኝም። ሌላውን ዓለም አይቼ ስመለስ እየተሰማኝ የመጣው ነገር ነው አንዱ መልካም ነገር እና ይህንን በደንብ እንዳጣጥም አልፎ አልፎ ለምሳሌ የእኛ ፓርኮች በጣም ደካማ ይመስሉኝ ነበር። የኬንያን ፓርኮች ሳይ ነው የእኛን ፓርኮች የወደድኩት። ምክንያቱም የኬንያ ውስጥ አንበሳ ፎቶ ስታነሺው መሳቅ ይቃጠዋል። የኔ ሀገር አንበሳ እንዳልኩሽ 10 ደቂቃውን ዘላለም የሚያደርግ ጀግና ነው። ስለዚህ ለማንጸሪያም ወጣ እያልኩ እየመጣሁ በተለይ የእረፍት ጊዜን አሁን በኮሮናው ነው እንጂ ከሀገር እየወጣሁ የመመለስ ነገር አስባለሁ። እሱን ጀምሬያለሁ። እግዚአብሔር አሁን ኮሮናውን ደግሞ ካሳረፈን ያላየኋቸውን በተለይ ከኛ ጋር ጠንካራ ወዳጅነት ያላቸውን ሀገሮች እየጎበኘው እረፍት ጊዜን ባሳልፍ ደስ ይለኛል።
ሄኖክ ስዩም፣ እንግዲህ ጊዜን ካለች ትንሽ ጊዜ ሰውተህ ከኛ ጋር ቆይታ ስላደረግ ከልብ እናመሰግናለን። በስተመጨረሻ ማለት የምትፈልገው፣ ማመስገን የምትፈልገው በመጽሐፍም ዙሪያ ሊሆን ይችላል፣ እባክህ።
እኔ እንግዲህ ኢትዮጵያ ትልቅ ሀገር ናት ብዬሻለሁ። አሁን ብዙ ሚዲያዎች እየመጡ ነው። የኔን አይነት ስራ የምንሰራ ሰዎች በጣም ትንሽ ነን። እኛ መብዛት አለብን። ምክንያቱም ቅድም እንዳወራሁት ቢያንስ በየጣቢያው አንዳንድ ሊኖር ይገባል። ቢያንስ በየቋንቋው አንዳንድ የቱሪዝም ፕሮግራም ሊኖር ይገባል። ስለዚህ እንዲህ አይነት ፍላጎት፣ እንዲህ አይነት ሀሳብ ያላቸው ጋዜጠኞች ደፍረው ቢገቡ ነገ እንደዚህ አይቀጥልም። ጥሩ ጊዜ ይመጣል። ይሄን የሚሰራ ሰው በውጭው ዓለም እንዳሉ የ travel ጋዜጠኞች የሚከበርበት ቦታ የሚያገኝበት ጊዜ ይመጣል። ባያገኝም እንኳን ራሱን እንደ አንድ ግንበኛ፣ እንደ አንድ አናጢ፣ እንደ አንድ ሹፌር፣ እንደ አንድ አስተማሪ ቆጥሮ ሙያ ነውና ይሄንን ሙያ ቢቀላቀለን ብንበዛ፣ አሁን 10 15 አካባቢ ነን፣ 50 100 ብንሆን ደስ ይለናል። እና ወደዚህ ሙያ በተለይ መምጣት የሚፈልጉ ሰዎች ቢመጡ በዚህ አጋጣሚ ጥሪዬን አቀርባለሁ። ይሄን የማቀርበው እንደ ባለሙያም ደግሞ የኢትዮጵያ ቱሪዝምና ባህል ጋዜጠኞች ማህበር የሚባል አቋቁመናል። እንደ ማህበሩ መሪም ነው።
ተመልካቾቻችን፣ ከቱሪዝም ጋዜጠኛው ከሄኖክ ስዩም ጋር ነበር ቆይታችንን ያደረግነው። በቅርቡ ሀገሬን የተሰኘ መጽሐፉ በገበያ ላይ አውሎታል ማለት ነው። ይህንን ይመስላል ቆይታችን። አሁን ደግሞ ወደ ሌሎች ወደ ናሁ መዝናኛ ፕሮግራማችን እመራችኋለሁ። መልካም ቆይታ ይሆንላችሁ።